ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ ቻናል ነው። አድማጮች፣ የዛሬው የማክሰኞ የካቲት 15 2014 ዓ.ም በዜና ምትክ የኢትዮጵያ የሕዝብ ተወካዮች ምክር ቤት ያደረገው ሙሉ ስብሰባውን እጥር ምጥን ባለ አኳኋን የ4 ሰዓት የሚወስደውን ዝግጅት እጥር ምጥን ባለ አቀርብላችኋለሁኝ። ከዛው ብዙ ዜና ይወጣዋል በሚል ነው ይህም ፕሮግራም ያዘጋጀውላችሁ። ከሚከተለው የክላሲካል ሙዚቃ ቆይታ በኋላ ይጠብቁኝ። መልካም ቆይታ። አድማጮች፣ ዛሬ የሕዝብ ተወካዮች ምክር ቤት ያደረገው ስብሰባ የአባይ ግድብን ስራ መጀመር አስመልክቶ የደስታ መግለጫ በመስጠት ነው ሁሉም ጥያቄዎች ጥያቄያቸውን የጀመሩት እና ፕሮግራሙን እንግዲህ እንደሚቀጥለው እንደዚህ አድርጌ አቀርብላችኋለሁ። ባለፉት 6 ወራት 297 ቢሊዮን ብር ወጪ ባደረገችው ኢትዮጵያ ከፍተኛ የበጀት ጉድለት መታየቱን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የካቲት 15 2014 ዓ.ም በአገሪቱ ወቅታዊ ጉዳዮች ላይ እንዲሁም የመንግስታቸውን የ6 ወር አፈጻጸም በተመለከተ ከህዝብ ተወካዮች ምክር ቤት አባላት ለተነሱት ጥያቄዎች ምላሽ በሰጡበት ወቅት ነው ይህን ያሉት። በሶስተኛው አስቸኳይ ስብሰባ ላይ ጠቅላይ ሚኒስትር ከምክር ቤት አባሎቹ የቀረቡላቸውን ጥያቄዎች፣ አስተያየቶች በሁለት ከፍለው ምላሽ ሰጥተዋል። ከሰሜኑ ጦርነት ጋር ተያይዞ የሚነሱ ጥያቄዎች፣ በአፋር ክልል እንደ አዲስ ያገረሸው ጦርነት፣ የእስረኞች መፈታት፣ ከህወሓት ጋር እየተደረገ ያለውን ድርድር፣ የሻከረው ዲፕሎማሲ፣ የልዩ ኃይሎች መዋቅር እንዲሁም በአምባሳደሮች ሹመት ላይ ምላሽ ሰጥተዋል። በርካታ የምክር ቤት አባላት የህዳሴ ግድብ የመጀመሪያ ደረጃ ኤሌክትሪክ ማመንጫት በተመለከተ ደስታቸውን በመግለጽ አስተያየታቸውን የሰጡ ሲሆን፣ በሀገሪቱ ውስጥ አነጋጋሪ የተባሉት የሁለት ጀነራሎች ባጫ ደበሌና ሐሰን ኢብራሂም እንዲሁም ኢንጂነር ስለሺ በቀለ በአምባሳደርነት ስለተሾሙበት መስፈርት ጥያቄ ተነስተዋል። የጦርነት ኢኮኖሚን በሚመለከት ሀገሪቱ አሁን ያለችበት ወቅት በጦርነት ጊዜ ኢኮኖሚ መሆኑና በርካታ ተግዳሮቶች እንዳሉ በመግለጽ ነው ንግግራቸውን የጀመሩት ጠቅላይ ሚኒስትሩ። ከጦርነቱም ጋር ተያይዞ ብድርና እርዳታ እንደ ልብ ባለመገኘቱ የታቀዱ የልማት ስራዎች በተፈለገው መንገድ ለማሳካት እንቅፋት መሆናቸውን ጠቅሰዋል። ከዚህም በተጨማሪ አመራሩ የሚያተኩረው ወቅታዊ ጉዳዮች ላይ በመሆኑ የልማት ስራዎች ስለመስተጓጎላቸውም አስረድተዋል። አመራር ያጣ ስራ እንኳን በእኛ አገር በሌሎችም ላይ ውስንነት አለው ብለዋል። ከዚህም በተጨማሪ ጦርነቱ በሚያስከትለው መፈናቀል፣ መግደል፣ መዘረፍና ሌሎች በርካታ ጦሶች ህዝቡ ስቃይ ላይ መሆኑንም አምራቹ ኃይልም ወደ ጦርነት መግባቱም የሀገሪቱ ምጣኔ ሀብት ላይ ጫና አሳርፏል ብለዋል። ከጦርነቱ በተጨማሪ ከፍተኛ ድርቅ፣ መፈናቀሎች እንዲሁም የሀብት ውድመትን በማስመልከት እነዚህ ሁሉ ሁኔታዎች ተደራርበው የራሳቸው ጥቁር ጠባሳ ማሳረፋቸውን አክለዋል። በተጨማሪም የኮሮና ቫይረስ ወረርሽኝ የሀገሪቱ ምጣኔ ሀብት እንዲሁም የዓለምን ኢኮኖሚ ማዛበቱ፣ የዓለምን የንግድ ስርዓት ማስተጓጎሉ በሀገሪቱ ከፍተኛ ጫና መፍጠሩን ግምት ውስጥ መግባት እንዳለበት ጠቅላይ ሚኒስትሩ አስረድተዋል። ሰው ሰራሽና ተፈጥሯዊ ተግዳሮቶች ባሉበት ሁኔታ የሀገሪቱ 6 ወር የገመገሙት ጠቅላይ ሚኒስትሩ ፈተናቸውም እንዳሉ ሆነው መልካም እድሎች መኖራቸውን ጠቅሰዋል። የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት በርካታ ሀገራት አጠቃላይ የእንቅስቃሴ እቀባን ተከትለው በርካታ የአፍሪካ ሀገራትና የምጣኔ ሀብት እንቅስቃሴዎች በመግታታቸው ከፍተኛ የኢኮኖሚ ቀውስ ማስከተሉንና መንግስታቸው የተሻለ አማራጭ የሚለውን በመውሰድ ከዚህ መትረፉን አስታውሰዋል። ጠቅላይ ሚኒስትሩ እንዳሉት ኢትዮጵያ ውስጥ ባለው የኢኮኖሚ እንቅስቃሴ ሁኔታ የዳቦ እጥረት ወይም ኮሮና ስለሚገድሉን እንቅስቃሴ አንገደብም በሚል አካላዊ ርቀት መጠበቅ፣ ማስክ ማድረግና ሌሎች እርምጃዎች የመውሰድ ፖሊሲን ተከትላለች። በዚህም በርካቶች የኮሮና ቫይረስን እንዲለማመዱትና በተሻለ ሁኔታ እንዲዋጉት ከማድረግ ባሻገር በውጭ ንግድ፣ በቱሪዝም ሆነ በግብርና ዘርፎች ላይ በመከራ ላይ ድልን የፈጠርንበት ወቅት ነው ይላሉ። ባለፉት 6 ወራት ከፍተኛ ጫና በነበረው ሁኔታ መንግስት ሊያስገባ ይዞት የነበረው እቅድ 185.8 ቢሊዮን ብር ቢሆንም መሰብሰብ የቻለው 171.3 ቢሊዮን ብር ወይም 92% ነው። በመንግስት ከእቅዱ 92% መሰብሰብ ያስቻለው በርካታ ምክንያቶች ሊኖሩ እንደሚችሉ ጠቅሰው ከእነዚህም መካከል ግብር የሚሰበሰብ አካባቢ ችግር ውስጥ መሆኑን አስታውሰው ይህም ሆኖ ባለፈው ዓመት 6 ወር ከነበረው ገቢ በንጽጽር ሲታይ 14.9% እድገት ማሳየቱን ለምክር ቤቱ ተናግረዋል።
ገቢዋ ቢሻሻልም በአገሪቱ ከፍተኛ ወጪም የተመዘገበበት መፈንቅለ ዓመት እንደሆነም ተገልጿል። የአገሪቱ ወጪ ባለፉት 6 ወራት ሲታይ 297 ቢሊዮን ብር ሲሆን ከባለፈው ዓመት 6 ወራት ጋር ሲነጻጸር 39% ጭማሪ አሳይቷል። በዚህም ሁኔታ ገቢው ቢጨምርም ወጪው 39% በመሆኑ የበጀት ጉድለቱ መስፋቱን፣ ይህንንም ሚዛን ለመጠበቅ የማክሮ እርማት ማስተካከያዎች ካልተሰሩ አጠቃላይ የኢኮኖሚ ጉዞ አደጋ ውስጥ ሊከተው እንደሚችል ጠቅሰዋል። ወጪ መቀነስ፣ ወጪ መቆጠብ፣ ሊቀሩ የሚችሉ ስራዎች መተውና በተቻለ መጠን ለገቢ የቀረበውን የአወጣጥ ስርዓት መከተል ያስፈልጋል ተብሏል። የውጭ ገበያ ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ወራት የነበረውን የአገሪቱ የውጭ ገበያ እንዲሁም ወደ ሀገር ውስጥ ያስገባቸውን ምርት በተመለከተ ማብራሪያ ሰጥተዋል። ባለፈው 6 ወር የአገሪቱን የውጭ ገበያ 25% ማደጉን ገልጸዋል። ዘንድሮ 4 ቢሊዮን ብር የውጭ ገቢ አስገብተናል፣ በ2 ዓመት 1 ቢሊዮን ብር ጨምሯል ማለት ነው ሲሉ ካለፈው ዓመት አነጻጽረዋል። የኢትዮጵያ ዋነኛው ወደ ውጭ የላከችው ቡና፣ ጫት፣ አበባና ቅባት እህል እንደሆኑ ዘርፉ በ21% እንዳደገም አስረድተዋል። በሌላ በኩል የአገሪቱ የአገልግሎት ዘርፍ 27% ማደጉን ተናግረዋል። ዘንድሮ ወደ ሀገር ውስጥ ያስገባነው በ6 ወር 25% አድጓል። ከውጭ የሚገባው ሲጨመር ወደ ውጭ ተልኮ የሚገኘውን ይቀንሳል ሲሉም ወደ ሀገር ውስጥ የሚገባውን እንዲቀንስ አሳስበዋል። ዘንድሮ ከምግብ በተጨማሪ በዋነኝነት ማዳበሪያና ነዳጅ ከውጭ ማስገባቷን ጠቅሰው በሌላ በኩል ከውጭ ይገባ የነበረ ምርትን በሀገር ውስጥ በመተካት ረገድ የተሻሉ ሆነው ከተገኙ መካከል ብቅል፣ ፋርማሲቲካል ምርቶች፣ ቴክስታይል፣ ጫማ፣ ዳይፐር እና የሲሚንቶ ግብዓት የሆኑ ኮል ጠቅሰዋል። ባንክና ፋይናንስን በተመለከተ የባንኮች አጠቃላይ ሀብት ከ1.8 ትሪሊዮን ብር ወደ 2 ትሪሊዮን ብር እንዳደገ ጠቅሰው የአገር ውስጥ ባንኮች ለውጭ አገር ባንኮች ወደ አገር ውስጥ ገበያ መግባት መዘጋጀት አለባቸው ብለዋል። ላለፉት 20 ዓመታት የአገር ውስጥ የግል እንዲሁም የመንግስት ባንኮች ያለ ውጭ አገር ባንኮች ውድድር እንዲቆዩ ጠቅሰው ከዚህ በኋላ ግን የውጭ ባንኮች ወደ አገር ውስጥ ገበያው የሚገቡበት የፖሊሲ ማሻሻያ እየተደረገ እንደሆነ ጠቁመው ባለፉት 6 ወራት የባንክ ቅርንጫፎች ቁጥር ወደ 7400 ከፍ እንዳለና የተቀማጭ ገንዘብ መጠንም ከ1.35 ትሪሊየን ብር ወደ 1.5 ትሪሊየን ብር ማደጉን ጠቅሰዋል። በብድር ረገድ በአጠቃላይ 147 ቢሊዮን ብር ብድር የተሰጠ ሲሆን ከዚህ መካከል 70 ቢሊዮን ብር ለአገልግሎት ዘርፍ፣ 50 ቢሊዮን ብር ለኢንዱስትሪና 28 ቢሊዮን ብር ለግብርና ውሏል። ለግል ዘርፉ የሚሰጠው ብድር እንዲያድግ ተወስኗል። ስለዚህም 69% ብድር የተሰጠው ለግሉ ዘርፍ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ። ግብርናን በተመለከተ ባለፈው ክረምት 13 ሚሊዮን ሄክታር መሬት የታረሰ ሲሆን እቅዱን ያሳካና 336 ሚሊዮን ኩንታል ምርትም የተሰበሰበ ነው ብለዋል። ባለፈው ክረምት መንግስት የግብርና እቅዱን አሳክቷል ያሉት ጠቅላይ ሚኒስትሩ በዘንድሮ በበጋ አምና የተጀመረውን የበጋ ስንዴ ምርት በሁለት ዙሮች 600 ሺህ ሄክታር ገደማ ማሳ በስንዴ እርሻ ለመሸፈን ሙከራ ተደርጎ ወደ 25 ሚሊዮን ኩንታል ስንዴ በበጋ እርሻ እንደሚመረት ይጠበቃል። ኢትዮጵያ ከውጭ የምታስገባው ስንዴ 19 ሚሊዮን ኩንታል የሚጠጋ ስንዴ ሲሆን ከውጭ የሚገባውን ስንዴ ይተካዋልም ተብሎ ይጠበቃል። ይህም አገሪቱ ራሷን በምግብ ለመቻል ከምታደርገው ጥረት ተያይዞ ስኬታማ እንዲሆን የሚያስችል ሲሆን ሙሉ በሙሉ ይህንንም ለማሳካት ኩታ ገጠም አስተራረሶችን ማስፋፋት ይገባል ብለዋል። ኩታ ገጠም አስተራረሶችን መካናይዝድ እርሻ ለመጀመር ፓምፕና መስኖ ለመጠቀም የአርሶ አደሮችን ጉልበት ለመቀነስ ከማስቻሉም በላይ የስንዴ ምርትን በመጨመር ውጤታማ መሆኑን ያሳየ እንዲሁም እንደሆነም ጠቅላይ ሚኒስትሩ አስረድተዋል። አገሪቱ ከውጭ የሚገቡ ምርቶችን እንዲሰፉ ምክንያት ከሆኑ መካከል አንዱ ማዳበሪያ ሲሆን ባለፉት ዓመት አገሪቱ ለማዳበሪያ ያወጣችው 500 ሚሊዮን ዶላር ሲሆን በዚህ ዓመት ግን 1.1 ቢሊዮን ብር መውጣቱን ተናግረዋል። ለዚህም የዋጋ ግሽበቱ አንዱ ምክንያት ሲሆን ወጪውንም ከፍ እንዲል አድርጎታል። የውጭ ቀጥተኛ ኢንቨስትመንት ጠቅላይ ሚኒስትሩ እንዳሉት በባለፉት 6 ወራት በኢትዮጵያ ዙሪያ አሉታዊ ዜናዎች ቢሰራጩም 1.6 ቢሊዮን ዶላር ተጨማሪ ኢንቨስትመንት ገብቷል። ይህም አምና ከነበረው 6 ወር አንጻር 23% እድገት አሳይቷል ብለዋል። በግራ እጃቸው ችግር አለ፣ ሰላም የለም ቢሉም በቀኝ እጃቸው ደግሞ ኢንቨስት ያደርጋሉ ማለት ነው ያሉት ጠቅላይ ሚኒስትሩ ችግሩ በሚነገረው ልክ እንዳልሆነም ማሳያ ነው ይላሉ። ሆኖም ኢትዮጵያ ቀጥተኛ ኢንቨስትመንት የመሳብ አቅሟን ከፍተኛ እንደሆነ እስከ 40 ቢሊዮን ቢመጣ መሸከም እንደምትችልም አጽንኦት ሰጥተዋል። በኃይል ኢነርጂ ዘርፍ ብቻ በቢሊዮን ዶላር ኢንቨስት ማድረግ የሚያስችልም እንደሆነ ነው ጠቅላይ ሚኒስትሩ የተናገሩት። የሀገር ውስጥ እንቅስቃሴም እንደተገመተው ዝቅ ያለ ሳይሆን ከ200 ሺህ ሰዎች በላይ ባለፉት 6 ወራት ንግድ ፈቃድ አወጥተዋል። ይህም ከአምናው 10% ያደገ ነው ብለዋል። አዲስ ያወጡ ብቻ ሳይሆኑ የንግድ ፈቃዱ ያሳደሱም ጭማሪ ያሳየ ሲሆን በባለፉት 6 ወራት 800 ሺህ ሰዎች ንግድ ፈቃዳቸውን አሳድሰዋል። ለሀገሪቱ ትልቅ ፈተና የኢኮኖሚ ስብራት የሆነው ግሽበት ነው ሲሉም አክለዋል። የኑሮ ውድነቱ መንግስት የኑሮ ውድነቱን ለማርገብ ሲል ከ100 ሚሊዮን ብር በላይ ለነዳጅ ቢደጉምም የነዳጅ ምርትና አገር ውስጥ ከማሰራጨት ይልቅ ወደ አጎራባች ሀገሮች የሚሸጡ መኖራቸውን እንደ መሰናክል ጠቅሰዋል። በሌላ በኩል የምግብ ምርት ከገጠር ወደ ከተማ ለማምጣት የእሁድ ገበያ እንደተጀመረና የከተማ እርሻም እንደሚበረታታ ተናግረዋል። የምግብ ሸቀጥ ተደራሽነት ማስፋትን በተመለከተ ሁሉም ሚኒስትር በየጓሮው እንዲያርስና በአካባቢው ለሚኖር ሰው በ1ና 2 ብር እንዲሸጥ ተወስኗል ብለዋል። የኢትዮጵያ ዕዳ ኢትዮጵያ ከዚህ ቀደም ከሀገር ውስጥ ጠቅላላ ምርቷ GDP መካከል ብድሯ ከ58% በላይ እንደነበር ጠቅሰው ባለፉት 3 ዓመታት ግን ወደ 50 ዝቅ ማለቱን ተናግረዋል። የውጭ ብድር ወደ 26% እንደቀነሰና የብድር ጫና በ22.4 እንደቀነሰ ነው ጠቅላይ ሚኒስትር አብይ የተናገሩት። ሳይከፈል ያለፈ ዕዳ የለም ያሉት ጠቅላይ ሚኒስትሩ የገንዘብ ኖት መለወጡን ጨምሮ ሌሎቹም የፋይናንስ ዘርፍ ማሻሻያዎች መደረጋቸውን ለዘርፉ አስተዋጽኦ እንዳበረከቱ አስጠቅሰዋል። ኢንዱስትሪና ቱሪዝም በአገር አቀፍ ደረጃ ካሉት 177 የኢንዱስትሪ ሼዶች 158ቱ ለግል ባለሀብት እንደተሰጡና 104 ሼዶች ሙሉ በሙሉ ስራ እንደጀመሩ ጠቅሰዋል። ይህም ከአምናው አንጻር የ16% እድገት የታየበት ነው ብለዋል። ኢትዮጵያ ከውጭ የምታስመጣውን ምርት በሀገር ውስጥ መተካት ላይ እንድታተኩርም በአጽንኦት ተናግረዋል። ቱሪዝምን በተመለከተ ለመጪው ረመዳን ኢትዮጵያ ወደ ሀገር ቤት ገብተው ኢድን እንዲያከብሩ ጥሪ አቅርበዋል። በሌላ በኩል ጎርጎራ መስከረም ላይ ስራ እንደሚጀምር አክለዋል። ከህዝብ ተወካዮች ስለ አብጃታና ሻላ ሐይቆች ልማት ለቀረበላቸው ጥያቄ የጀመርነውን ስንጨርስ እናስብበታለን ሲሉ ምላሽ ሰጥተዋል። ለመዳረሻ ልማት እንቅፋት የሆነው የታጣቂዎች ዝርፊያና የካሳ ጥያቄ መሆኑን ሳይጠቅሱም አላለፉም። በተለይም በታላቁ ህዳሴ ግድብ ግንባታ ወቅት ባለፉት 2 ሳምንታት ብቻ አምስት ወታደሮች እንደተገደሉና በአካባቢው የሰራተኞች ግድያና ፈንጂ ቀበራ እንዲሁም ዝርፊያ ስራ እንደሚያስተጓጉል ተናግረዋል። እስካሁኑ ደቂቃ ድረስ ከህወሓት ጋር ድርድር አልተደረገም። ድርድር አላደረግንም ማለት ግን እስከናካቴው ድርድር አይኖርም ማለት አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ ምላሽ ሰጥተዋል። በዛሬው ዕለት የካቲት 15 2014 ዓ.ም በአገሪቱ ወቅታዊ ጉዳዮች ላይ እንዲሁም የመንግስታቸው የ6 ወር አፈጻጸም በተመለከተ ማብራሪያ ሲሰጡ ከህዝብ ተወካዮች ምክር ቤት አባላት የፌዴራል መንግስቱ ከህወሓት ጋር ድርድር እያደረገ ነው በሚል ለቀረበላቸው ጥያቄ ይህንን ምላሽ ሰጥተዋል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባል የሆኑት አቶ ክርስቲያን ታደለ በኢትዮጵያ መንግስትና በህወሓት መካከል እየተካሄደ ነው ስለሚባለው ድርድር ጥያቄያቸውን አቅርበዋል። በተለይም ህወሓት በኢትዮጵያ የህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከመፈረጁ አንጻር ድርድሩ ከሞራል፣ ከህጋዊነትና ቅቡልነት አንጻር እንዴት ይታያል የሚልም ጥያቄ በማቅረብ ማብራሪያ ጠቅላይ ሚኒስትሩ ይስጡ ብለዋል። በተጨማሪም በቅርቡ መንግስትና የእነ አቶ ስብሐት ነጋን ክስ ማቋረጡ ከህግ አግባብና ውጭ ህገ መንግስቱን የሚጣረስ ነው በሚል ውሳኔ እንዲቀለበስና ማብራሪያ እንዲሰጣቸው ጠይቀዋል። በሶስተኛ በአስቸኳይ ስብሰባ ላይ ጠቅላይ ሚኒስትሩ ከምክር ቤት አባሎቹ የቀረቡላቸው ጥያቄዎችና አስተያየቶች በሁለት ከፍለው ምላሽ ሰጥተዋል። ከሰሜኑ ጦርነት ጋር ተያይዞ የሚነሱ ጥያቄዎች፣ በአፋር ክልል እንደ አዲስ ያገረሸው ጦርነት፣ የእስረኞች መፈታት፣ ከህወሓት ጋር ያደረገው ጦርነት ድርድር፣ የሻከረው ዲፕሎማሲ፣ የልዩ ኃይሎች መዋቅር እንዲሁም በአምባሳደሮች ሹመት ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ማለት ነው። ከላይ እንደዘረዘርኩት ስለ እስረኞች መፈታት ጠቅላይ ሚኒስትሩ በተለይም ስለ አቶ ስብሐት ነጋ ክስ መቋረጥ፣ እስረኞች የተፈቱበት ምክንያት እንዲያብራሩ ከብዙ ምክር ቤት አባላት ለቀረበላቸው ጥያቄ እስረኞች የተፈቱት እኛ የሞራል ልዕልና ስላለን ነው ሲሉ ምላሽ ሰጥተዋል። እኛ የሞራል ልዕልና አለን፣ እናፈርሳቸዋለን፣ እንገድላቸዋለን ላልናቸው ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም ሲሉ ውሳኔውን አስረድተዋል። አያይዘውም ጠላቶች በቀየሱልን መንገድ በመጓዝ አሸናፊ አያደርገንም፣ እኛ ለድል የሚያበቃን መንገድ መቀየስ አለብን ብለዋል። እስረኞችን ለመፍታት የወሰኑት በሶስት ምክንያቶች እንደሆነ ጠቅላይ ሚኒስትሩ ተናግረዋል። አንደኛው ዘላቂ ሰላም ለማምጣት የጋራ ቤት ለመስራት ነው ብለዋል። ጨምረውም ሁለተኛው ምክንያት የታሳሪዎችን ሁለንተናዊ ሁኔታ ያገናዘበ ነው። ሁሉም እስረኛ አይደለም የተፈታው። ሶስተኛ ምክንያታችን ያገኘነው ድል ለማጽናት ነው ሲሉ ምላሽ ሰጥተዋል። እስረኞች ክስ አቋረጡ መፍታት ህጋዊ ተቃርኖ የሌለው ውሳኔ እንደሆነ ጠቅሰው በእርስ በርስ ጦርነት ፍጹም ድል የለም፣ እኛ የምንመረጠው በቂ ድል ነው፣ አገርን ለመታደግ ነው ሲሉ እስረኞች የተፈቱበት ምክንያት አስረድተዋል። አያይዘውም እነዚህ ሰዎች በመፈታታቸው ኢትዮጵያ ተጠቃሚ ናት፣ የፈታናቸው በጉቦ በዝምድና አይደለም፣ የመፈታታቸውም ጥቅም አይተነዋል ብለዋል። ድርድር እየተደረገ ነው ለሚለው የፌዴራል መንግስቱ ከህወሓት ጋር ድርድር እያደረገ ነው በሚል ለቀረበላቸው ጥያቄ እስካሁን ደቂቃ ድረስ አልተደረገም፣ ድርድር አላደረግንም ማለት ግን እስከናካቴው ድርድር አይኖርም ማለት አይደለም ሲሉ ምላሽ ሰጥተዋል። ለሰላም አማራጮች የሆኑ መንገዶች እንደሚወሰዱን ጠቁመው የሰላም አማራጭ ካለ ህወሓት ቀልብ ከገዛ በደስታ እናየዋለን ሲሉ ተናግረዋል። ትላንት በህዝብ ተወካዮች ምክር ቤት የሀገር ምክክር ኮሚሽነሮች መመረጣቸውን አጣቅሰው እኔ ድርድር ብዬ የማስበው አገር አቀፍ ውይይቱን ነው ብለዋል። በምክር ቤቱ የጸደቁ 11 ኮሚሽነሮች ሚናቸው ሁሉም ማህበረሰብ በማወያየት ነው እንጂ በህዝብ ውሳኔ የሚወሰነውን የኢትዮጵያ ህዝብ ነው ሲሉም አክለዋል። ብሔራዊ ውይይት ይህ ብሔራዊ ውይይት በቀላሉ መታየት እንደሌለበትና የተቃዋሚ ፓርቲዎችም እድሉን መጠቀም እንዳለባቸው አጽንኦት ሰጥተዋል። ለህወሓትም ሆነ ለየትኛውም ኃይሎች ትናንት የጸደቁ ኮሚሽነሮች ዋነኛ ተግባራቸው መድረኮቹን ማመቻቸትና አጀንዳዎችን መፍጠር ነው ብለዋል። በአፍሪካ ውስጥም በአብዛኛው የሚደረገው የልሂቃን ውይይት እንደተደረገና ይህ ደግሞ ሀገራዊ አጀንዳ ሳይሆን ስልጣን ክፍፍል መሆኑን ጠቅሰው በአሁኑ ወቅት አገሪቱ የምትዘጋጅበት ውይይትም ሆነ ድርድር የስልጣን ክፍፍል አለመሆኑን ልብ ሊባል ይገባል ብለዋል። የስልጣን ክፍፍሉ በምርጫ የተጠናቀቀ ጉዳይ ነው ብለዋል። በሚቀጥሉት 4 ዓመታት ኢትዮጵያ የሚገዛት ብልጽግና ፓርቲ መሆኑን አስታውሰው ብሔራዊ ውይይቱን ምክክሩን የሚያደርገው በቆሰሉ ታሪኮችና ነገ በምንገባበት ኢትዮጵያ ላይ እንደሆነ የምንገባውን አገር ከስልጣናቸው በላይ ለወደፊቱም ትውልድ ስለሆነ ነው ሲሉም አስረድተዋል። የውይይቱ ሂደት በዋነኝነት ሊያካትታቸው የሚገባ ጉዳዮች የመኖራቸውን ጠቅሰው ይህም ግልጽ የሚገለል ማህበረሰብ የሌለበትና ሁሉም ሕዝብ ተሳታፊ ሊሆን እንደሚገባ አንስተዋል። እንደ ምሳሌ የጠቀሱት በህገ መንግስቱ ላይ ያለው አንቀጽ 39 በርካታ ጥያቄ የሚያነሱ ፓርቲዎች ጉዳይ እንዲሁም የሰንደቅ ዓላማ ጉዳይ ሲሆን በአሁኑ ወቅት አገሪቱን የሚያከራክሩ የሚያጣሉ ጉዳዮች የመቋጫ ሊያገኙ የሚችሉበት ነው ብለዋል። ውይይት የሚያስፈልገውም ሽኩቻ፣ ጦርነት፣ የፖለቲካ ሽግግር ሲኖር መሆኑን ጠቅሰው የአገሪቱ እየተዘጋጀችበት ያለችውም ምክክር አራት ምዕራፎች እንዳሉ ጠቅሰዋል። እስካሁን የተካሄደው ቅድመ ዝግጅት ሲሆን እስካሁን ያለው ብሔራዊ ጾታን ባሳተፈ መልኩ የተዋቀረ መሆኑን ጥሩ ጅማሮ ነው ብለዋል። በውይይቱና በድርድር የሚፈታ ችግር ካለ መንግስት ለማንም በሩን ክፍት ነው፣ እኛ የምንጠላው የኢትዮጵያ ብሔራዊ ጥቅም የሚነካ ሲሆን ነው ብለዋል። በጦርነቱ ለተጎዱ አማራና አፋር ክልሎች በጀት በጦርነቱ የተጎዱ የአማራና የአፋር ክልሎችን መልሶ ለማቋቋም የተመደበው በጀት አነስተኛ ነው በሚል ምክር ቤት አባላት ጥያቄ ቀርቦላቸው የሁለቱ ክልሎች ብቻ ሳይሆኑ የሌሎች ህዝቦች ችግር መጥቀስ አለበት ያሉት ጠቅላይ ሚኒስትሩ የትግራይ ህዝብ መብራት የለውም፣ ምግብ እየተቸገረ ነው፣ መድኃኒት እጥረት ላይ ነው ብለዋል። አክለውም ትግራይ እንድትገነጠል አንፈልግም። ትግራይ ትገንጠል ብትባል 100% አይሆንም ትላላችሁ። እንዲገነጠሉ የማንፈልግ ከሆነ እንዳይጎዱ ስለ ህዝቡ የሚገባውን መብት ማሰብ አለብን። ያንን ማድረግ ከቻልን ነው አብረን ነው መኖር የምንችለው ብለዋል። በተጨማሪም በሰሞኑ እንደ አዲስ ካገረሸው ጦርነት ጋር ተያይዞ የአፋር ክልል በፌዴራል ወይም በመከላከያ ተዘንግቷል በሚል ከምክር ቤት አባል ጥያቄ የቀረበላቸው ሲሆን ጠቅላይ ሚኒስትሩም በምላሹ የፌዴራል መንግስት ከአፋር ክልል ጋር ከፍተኛ ቅርበት እንደሚሰራ ተናግረው ማንኛውም የአፋር ጥቃት የአማራ ጥቃት የኢትዮጵያ ጥቃት ነው በማለትም የሰሞኑን ጥቃት ዓላማ አፋር አይደለም ብለዋል። ጠቅላይ ሚኒስትሩ በቅርቡ በትግራይና በአፋር ክልል የተነሳውን ጦርነት ህወሓት የእርዳታ እህል እንዳይገባ በሚል ነው ጥቃት የከፈተው ብለውታል። የአማራና የአፋር ክልሎች ወደ ትግራይ እርዳታ እንዳይገባ ዘግቷል የሚባለውን ከእውነት የራቀ እንደሆነ ማስረድተው ጠቅላይ ሚኒስትሩ በዓለም አቀፍ ማህበረሰብ ዘንድ መንግስታቸው የትግራይ ህዝብ ሆን ብሎ እንደሚያስርብና እርዳታ እንደሚከለክል እንደሚታሰብም ገልጸው ስማችን በዓለም ላይ ጠልሽቷል፣ እኛ ህዝብ እንዲራብ አንፈልግም ብለዋል። በዚህ ጦርነቱ እንደ ትግራይ ክልል የተጎዳ የለም ያሉት ጠቅላይ ሚኒስትሩ የአማራና የአፋር ክልል ሌላውም ኢትዮጵያ ትግራይን መገንባት እንዳለበት አስረድተው ራሱ የኦሮሞ ነጻነት ጦር የሚለውን መንግስት ኦነግ ሸኔ የሚለውን ቡድን በተመለከተ ለቀረበላቸው ጥያቄ ኃይሉ ዓላማ የሌለው ዘረፋና ግድያ የሚፈጽም መሆኑን ጠቅሰው ይህንን ኃይልን ለመግታት መንግስት የኦሮሚያ ክልል ለወራት ያህል ከፍተኛ መስዋዕትነት እንደከፈሉ ተናግረው በኦሮሚያ ላይ ከፍተኛ መሰረተ ልማቶች ቢያወድምም መንግስት ኃይሉን ለመግታት ከፍተኛ ስራ ቢሰራም በወታደራዊ ስራዎች ብቻ የሚፈታ አይደለም። ህዝቡስ ለምን ተሸከመው፣ ለምን ቀለበው የሚለው ጥያቄ ከህዝቡ ጋር ሆኖ መፍታት አለበት በማለት አስረድተዋል። ሆኖም የትኛውም ታጣቂ ኃይል ኢትዮጵያ አያሸንፍም ብለዋል። የልዩ ኃይል አወቃቀር ላይ የተነሳውን ጥያቄ በተመለከተ በየክልሉ ያለው ችግር ለመፍታት ልዩ ኃይል አስፈላጊ እንደሆነና የልዩ ኃይል አባላት እንዴት ይስሩ የሚለው ላይ ንግግር ማድረግ ለወደፊቱ አቅጣጫ በማስቀመጥ እንደሚቻል ተናግረዋል። የተቃዋሚዎች ተሳትፎ የምክር ቤቱ አባላት ካነሱ ጥያቄ መካከል መንግስት ምን ያህል ከተቃዋሚዎች ጋር ይሰራል የሚለውን ሲሆን ጠቅላይ ሚኒስትር አብይ በምላሻቸው የሀገር ምክክር ኮሚሽን በሁለቱ ወገኖች መካከል የሚኖረውን መናበብ የተሻለ ያደርገዋል ብለዋል።
ያደርገዋል ብሎ እንደሚያምኑም ጠቁመው እስካሁን ድረስ በነበረው ሂደት የልሂቃን አክራሪነት እጅግ አደገኛና ዋልታ ረገጥነት ሀገርን ይጎዳል ሲሉ አጠቃላይ የፖለቲካ ልሂቃን ግምገማቸውን አስቀምጠዋል። ድርቅን በተመለከተ በሶማሌ፣ በኦሮሚያና ሌሎች በሀገሪቱ የተለያዩ ክልሎች የተስፋፋው አሳሳቢ ድርቅ በተመለከተ ምላሽ ሲሰጡ እስካሁን ሰው አልሞተብንም ብለው እስካሁን 750 ሺህ ኩንታል ምግብን ጨምሮ የልጆች ምግብ፣ የከብት መኖ እና ክትባት እንደተላከ ጠቅሰው ግድቡን በተመለከተ የታላቁ ህዳሴ ግድብ ኃይል ማመንጨት ከሱዳን እንዲሁም ከግብጽ ጋር ያለውን ውጥረት በተመለከተ ውሃው ተርባይኑ መትቶ ሂዷል። ከዚህ በኋላም በድርድርና በውይይት አብረን እንሰራለን በማለት ኢትዮጵያ ሶስቱንም ሀገራት ያማከለ አካሄድ እንደምታራምድ ተናግረዋል። የዲፕሎማት ሹመት በሀገሪቱ ውስጥ አነጋጋሪ የተባሉት የሁለቱ ጀነራሎች ባጫ ደበሌና ሐሰን ኢብራሂም እንዲሁም የኢንጂነር ስለሺ በቀለ በአምባሳደርነት የተሾሙበት መስፈርት ምንድን ነው የሚሉ ጥያቄዎች ተነስተው በተለይም በቅርቡ የተሰጡት የአምባሳደር ሹመቶች በተመለከተ ለቀረበላቸው ጥያቄ ብቃት ያላቸው ሰዎች ናቸው የተሾሙት ሲሉ ምላሽ ሰጥተዋል። በኢትዮጵያም በዓለምም ብዙ ወታደር አምባሳደር አለ፣ ውጊያ መምራት እና ዲፕሎማሲ ተመጋጋቢ ነው በማለት ሹመቶቹን በምን ምክንያት እንደተሰጡም ጠቁመዋል። ሳውዲ ላሉ ኢትዮጵያውያን በሳውዲ አረቢያ በተለይም በእስር ቤቶች የሚንገላቱ ኢትዮጵያውያን በተመለከተ ጠቅላይ ሚኒስትሩ በሰጡት ምላሽ ሁሉም ሳውዲ ያሉት ወደ ኢትዮጵያ እንዳይመለሱ ያደረገው ምክንያት ከመካከላቸው የሰለጠኑ ገዳዮቹ እንዲሁም በሌላ መንገድም የደህንነት ስጋት የሆኑ ስላሉበት እንደሆነ አስረድተዋል። ከሳውዲ ጋር በቅርበት እየሰራን ነው። ስንመልሳቸው ጥፋት የሚያስከትሉ እንደሚኖሩ ስጋት ስላለብን ነው። አብረው የሚጎዱ ንጹሐን ስላሉም ጥናት እያደረግን ነው ሲሉም ማብራሪያ ሰጥተዋል። ውድ አድማጮቼ የሳውዲውን ጉዳይ እንግዲህ እንዲህ ተድበስብሶ ነው ያለፈው። ጽድት ያለ ነገር የለውም። አድማጮች አዲስ ነገር ካለ ይዤላችሁ ቀርባለሁኝ። አሁንም ይሄንን የህዝብ ተወካዮችን ምክር ቤት የጠቅላይ ሚኒስትሩ ሙሉ መልስ ይዤላችሁ የቀረብኩ መብራት ተስፋ ነኝ። በሌላ ፕሮግራም እንገናኛለን። አሁንም ለሳውዲ ንጹሐን እስር ቤት ለሚንገላቱ ወገኖች ድምፅ ከመሆን አንቆጠብ እላለሁኝ። መልካም ጊዜ፣ መልካም።